ይህችን ሰዓት ቀድሰህና ባርከህ ስለሰጠህንና በቅድስና በምሕረት ስለሰበሰብክን ዛሬም ዘወትርም ስምህ ለዘላለሙ የተመሰገነ ይሁንልን። አባታችን መልአከ ብርሃን ቀሲስ ተስፋ ተረፈ የዚህ ቤተክርስቲያን ዋና አስተዳዳሪ፣ እንዲሁም ደግሞ ሊቃውንተ ቤተክርስቲያን፣ ከአራቱም አቅጣጫ የተሰበሰባችሁ ምዕመናንና ምዕመናት፣ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ እንዲሁም ሕፃናት እንደምን አደራችሁ? እንደምን አደራችሁ? እንደምን ቆያችሁ? እንኳንስ የእግዚአብሔር ምሕረት የታየባት፣ መዓቱ ቁጣው በመዓቱ የተሰወረባት ለነነዌ ጾም አደረሰን አደረሳችሁ። በድጋሜ ያሰባሰበን ቃሉን እንድንሰማ የፈቀደልን አምላካችን መድኃኒታችን ኢየሱስ ክርስቶስ ስሙ የተመሰገነ ይሁንልን። ነነዌ የሚል መነሻነት ያው ለተወሰነ ሰዓት ስንማማር እንቆያለን ማለት ነው። ነነዌ አገር ናት። ያው ጾመ ነነዌ ብለን የምንጠራው እና በየዓመቱ ለ3 ቀን ያክል የምንጾማቸው ዕለታት በነነዌ ውስጥ ያሉ ሰዎች የጾሟቸው ዕለታት ናቸው እንጂ ነነዌ የሚባል ሰው ኖሮ ጾመት አይደለም። ጾመ ሐዋርያት ሲባል የሐዋርያት ጾም ማለት ነው። ጾመ ነቢያት ሲባል የነቢያት ጾም ማለት ነው። ጾመ ነነዌ ሲባል ደግሞ ነነዌ ሀገር ናት። በዚህ በአረቡ ምድር የምትኖር ዛሬ ኩዌት ብለው የሚጠሯት የጥንቷ ነነዌ ናት። እና በእሷ ውስጥ የሚኖሩ ሰዎቹ ከንጉሱ ጀምሮ እስከ ምስኪን ድሃው እስከ ተራው ሰው ድረስ ጾሙን ወደ እግዚአብሔር አቅርቦ እግዚአብሔር ይችን ሀገር መዓቱንም ምሕረቱንም አፈራርቆ ለሰዎች ያሳየባት ሀገር ናት። በነነዌ መጀመሪያ መዓቱን አሳያቸው፣ በኋላ ደግሞ ምሕረቱን በምሕረቱ ደግሞ ጎበኛቸው። ይሄ የሆነበት ምክንያት እንደምን ነው ከተባለ ይች ሀገር፣ በዚች ሀገር ያሉ ሰዎች በድለዋል። እግዚአብሔርን መርሳት ሲጀምሩ እግዚአብሔር እኔን ረስተውኛልና ብሎ ዝም ብሎ ማጥፋት አልፈለገም። ለምን ከተባለ ሳያስተምር እግዚአብሔር፣ ሳይናገር እግዚአብሔር አስቀድሞ ሰዎቹን አይቀጣም። እና ይች ሀገር ትመለስ ዘንድ፣ ከጥፋቷ ትመለስ ዘንድ፣ ከራቀችበት ትቀርብ ዘንድ፣ ከተሰደደችበት ትመለስ ዘንድ የግድ ሰው ይልክላት ዘንድ እግዚአብሔር ፈቅዶ ዮናስን ላከ። ዮናስ ነቢይ ነው፣ ታላቅ ነቢይ ነውና ያለፈውንም ሊያውቅ የሚመጣውንም አስቀድሞ ሊያውቅ የሚችል ታላቅ ነቢይ ነው። ነነዌንም ታላቅ ሀገር ናት ነው የሚለው እግዚአብሔር፣ ታላቅ ሀገር ናት ነው የሚለው። እና ወደዚች ሀገር ሂዶ እስከ 3 ቀን ድረስ እንደምትጠፋ፣ እግዚአብሔር መዓቱን እንደሚልክባት ሂዶ እንዲያስተምር ዮናስ ነገረው። ዮናስ ግን ምናልባት የእግዚአብሔር ከመዓቱ ይልቅ ምሕረቱ የበዛ ነውና ስለዚህ ይህችን ሀገር እስከ 3 ቀን ድረስ ትጠፋለች ብዬ ባስተምር፣ በዛም ላይ በምሕረቱ ቢተዋት ሐሰተኛ ነቢይ እባል የለምን ብሎ ዮናስ ከእግዚአብሔር ፊት መኮብለል ፈለገ። ወተኀጥአ ዮናስ እምገጸ እግዚአብሔር፣ ዮናስ ከእግዚአብሔር ፊት ታጣ ይላል፣ ሸሸ። መሰወርን ፈለገ። እግዚአብሔር እንዲህ ያለኝ አሁን ፊት ለፊቱ ስላገኘኝ አይደለምን ብሎ ከእግዚአብሔር ፊት መሸሽ ፈለገ። ስንፍና ነው። የእግዚአብሔር ፊት ወደ ምስራቅ፣ ወደ ምዕራብ፣ ወደ ሰሜን፣ ወደ ደቡብ። ሻማ አብርተን ብናስቀምጣት የሻማዋ መብራት ፊቷ ወዴት ሊሆን ይችላል? እንዲህ ነው የእግዚአብሔር ፊት፣ እንዲህ ነው ምንለው አለ። የእግዚአብሔር ፊት የሻማ መብራት የሚበራው አቅጣጫ እንደሌለው ሁሉ የእግዚአብሔር ፊት በሁሉ ነው። ዓይኖቹ አዕይንቲሁ ለእግዚአብሔር ኀበ ጻድቃኑ ይላል ዳዊት ሲናገር፣ የእግዚአብሔር ዓይኖቹ ወደ ጻድቃኑ ናቸው ይላል። ኃጥአንን ደግሞ አያይም ማለት አይደለም። ሌላው ላይ ደግሞ አሁንም ሲናገር አዕይንቲሁ ለእግዚአብሔር ኀበ እለ ይገብሩ እኩየ፣ የእግዚአብሔር ዓይኖቹ ኃጢአትን ክፉን ወደሚሰሩ ሰዎች ላይ፣ በሁሉም ላይ የእግዚአብሔር ዓይኖች እንዳሉ ይናገራል። ስለዚህ ዮናስ ምን አለ? አሁን ፊቱ ላይ ስላገኘኝ ነው ነው ያለ። ስለዚህ ከሰው ሰው የእሱን ፊት አላይም እንደምንለው አይነት ነው ዮናስ ያሰበው እና መኮብለል ፈለገ። ይቻላል? ከእግዚአብሔር መሸሽ አይቻልም። ስለዚህ ወደ ተርሴስ ሀገር ለመሄድ ባህር አቋርጦ በመርከብ ተሳፍሮ ሌላ ቦታ ለመሄድ፣ አየሁት የሚል ሰው ወደሚታጣበት አካባቢ ለመሄድ ከባዕድ ሀገር ከባዕድ ሕዝብ ጋር ተቀላቅሎ መኖር ፈለገ። ለምን? በየአደባባዩ ተናግሮ እንዲጨበጨብለት እየፈለገ ከንቱ ውዳሴ ፈላጊ መምህር ነበር ማለት ነው። እግዚአብሔር የማራት እንደሆነ ሐሰተኛ ነቢይ ይባላል ብሎ ነው ያሰበው። መርከብ ተሳፍሮ ወደ ኢዮጴ ወርዶ መርከብ ተሳፍሮ ሲሄድ ያቺ መርከብ ብዙ ቀን በምትመላለስበት ባህር ውስጥ ታላቅ ፈተና ደረሰ። ባህሩ በማዕበል ይነዋወጣል። ባህሩ ሰዎቹ የተሳፈሩት በሙሉ ወይ ሊሰጥሙ ነው እስከ መርከቧ፣ ወይንም ደግሞ ያቺ መርከብ ልትገለብጣቸው ነው። ሰዎቹ በዚህ ሰዓት በጭንቅ ተውጠዋል። ሊቀ ሐመሩ መርከቧን የሚያንቀሳቅሰው ሰው አዲስ ሆኖበታል። ስንት ቀን ይችን መርከብ ስንት ሕዝብ አሻግሮባት ያውቃል? ስንት ጊዜ በዚች ባህር ውስጥ ተመላልሶባት ያውቃል? ዛሬ ግን እምቢ አለ። ከዛ በፊት ማዕበል ተነስቶ ሊያውቅ ይችላል። የዛሬው ማዕበል ግን የተለየ ነው። ስለዚህ ይጨናነቁ ነበር። ዮናስ ግን ተኝቷል። ዮናስ ያንኮራፋል። ሰዎች ቢጨነቁ ግን በእነሱ ምክንያት የሚታወቁ፣ ማዕበል ሞገዱ የተነሳው በአንድ ሰው ምክንያት ነው። አገር የምትታወቀው በስንት ሰው መስላችኋል? በአንድ ሰው፣ በሁለት ሰው። ቤተ ክርስቲያን ሰላም ያጣችው በስንት ሰው ይመስላችኋል? በአንድ ሰው፣ በሁለት ሰው፣ በጥቂት ሰው ታወቃለች። የእምነት ቦታ ሳይቀር ሁከት፣ ጦርነት በጥቂት ሰዎች ምክንያት፣ በጥቂት ሰዎች ምክንያት ዓለም የምትደፈርሰው፣ ዓለም የጥላቻ ማዕበል የተነሳው በትንሽ ሰዎች ምክንያት፣ በዮናስ ምክንያት ያ ማዕበል ተነዋወጠ። በዮናስ ምክንያት ሰዎቹ ተጨንቀዋል። ምናልባት ከብዷት ይሆን ይሆን፣ ዕቃቸውን እያወጡ ጣሉ። ሀብታቸውን ንብረታቸውን እያወጡ ወደ ባህር ይወረውሩት ነበር። ወደ ባህር ይወረውሩት ነበር። አሁንም ተኝቷል። አሁንም ተኝቷል። እየታወኩ እየተጨነቁ ከጭንቀቱ እንኳን አልተካፈለም። ሊቀ ሐመሩ መጣና ቀሰቀሰ። ለምን ትተኛለህ? ወደ እግዚአብሔር አትጮህም? ለምን ታንቀላፋለህ? ጠየቁት። አይቴ ብሔርከ ወምንት ተግባርከ?
ምንድን ነው ስራ? ሀገር ወዴት ነው? ወዴት ትሄዳለህ? ማነህ አንተ? ምንድነህ? ብለው ጠየቁት። እኔ ዕብራዊ ነኝ፣ ሰማይንም ምድርንም ባህርንም የብስንም የፈጠረ እግዚአብሔርን የማመልክ ነኝ፣ ዕብራዊ ነኝ። ዕብራዊ ማለት ተሻጋሪ ሀጅ ማለት ነው። የዕብራውያን መልእክት የሚለው ቅዱስ ጳውሎስ መልእክት አለ። የተሻጋሪዎች ማለት ከግብፅ ስንት ባህሮችን አቋርጠው ከነአን የገቡ እስራኤልን ነው እንደዛ ነው ተሻጋሪዎች ሀጆች ማለት እና ዕብራዊ ነኝ። ከዛ ለምን ይመስልሃል የምንታወከው? ማዕበሉ ሞገዱ የተነሳበት ምክንያት ለምን ይመስልሃል ብለው ሲጠይቁት፣ አይ እኔ ከእግዚአብሔር ኮብልዬ የመጣሁ እስከሆንኩኝ ድረስ በደሉ በእኔ ነው ብሏል። እና ምን እናድርግ? እኔን አወጣችሁ ጣሉ፣ እኔን አወጣችሁ ጣሉ፣ ጥፋቱ ነው። ይህ ደግሞ ታላቅነት ነው፣ ንስሐ ነው። በእግዚአብሔር ፊት ሲቀረብ እግዚአብሔር ለምን በደላችሁ አይልም። በደላችሁን አምናችሁ ለንስሐ ተዘጋጁ ነው። በባህር እስከ መጥለቅ ድረስ ዮናስ ንስሐ ሊቀበል ፈለገ። እኔን አወጣችሁ ጣሉ፣ አንተን አወጣን ብንጥልህማ እግዚአብሔር ይጣለናል፣ ዕጣ እንጠጣል። ጥፋቱን አምኖ እያለ ዕጣ እንጠጣል አሉና ዕጣ ሲጠጣሉ በሱ ሲወጣበት ያን ጊዜ እግዚአብሔር ሆይ ኃጢአት አታድርግብን፣ የንጹሕ ሰው ደም የምናፈስ አይደለንም ብለው እግዚአብሔር በጸሎት ጠየቁ። እሱ ግን በባህር ጣሉት። ፈቃደ እግዚአብሔር ነበር። በባህር ጣሉትና ጥለውት ሄዱ ማለት አይደለም። እግዚአብሔር ከዛች መርከብ፣ ያች መርከብ መሄድ አቅቷታል። ሌላ መርከብ አዘጋጀለት። ምን አይነት መርከብ? አውሬ አዘጋጀለት። በአውሬው ሆድ ውስጥ የዓሣ አንበሪ የሚባል አውሬ ያንን አዘጋጅቶ በዓሣ አንበሪ ሆድ ውስጥ ዓሣ አንበሪው እንዲውጠው አደረገ። ዓሣ አንበሪው እንዲውጠው አደረገ። ሊጎዳ አይደለም፣ ሊጎዳው አይደለም። እግዚአብሔር ምክንያት አለ። ልክ የዓሣ አንበሪውን ሆድ እግዚአብሔር እንደ ጓዳ አድርጎ ነበረ ለዮናስ የሰጠው። ተደብቆ ለ3 ቀን ያክል ማዕበሉን ሞገዱን የሚያልፍበት፣ 3 ቀን በባህር ውስጥ ሰው ሆኖ ሊሰነብት የሚችል ማን ሊሆን ይችላል? ብዙ ሰዓት ዋናተኞች ጠልመው ጠልቀው ቢቆዩ፣ ብዙ መንገድ በዋና ምክንያት ቢሄዱ 3 መዓልት 3 ሌሊት በባህር ውስጥ ለመሰንበት ግን ለሰው ልጅ ኃይል አይኖረውም፣ አይቻልም፣ አይችልም። ያኔ በዚህ ዮናስ በዛ አውሬ ውስጥ ሆኖ፣ በዓሣ አንበሪው ሆድ ውስጥ ሆኖ በጸሎት ጠየቀ። ማዕበልከ ወሞገድከ እንተ ላዕሌየ ኀለፈ፣ ማዕበልህ ሞገድህ በላዬ አለፈ። እግዚአብሔር ሆይ በሲኦል በጥልቅ ውስጥ ነኝ እያለ በዚህ በዓሣ አንበሪ ሆድ ውስጥ፣ በአውሬው ሆድ ውስጥ ሆኖ ጸልያል፣ ይዘምራል ለእግዚአብሔር። በፈተና ሰዓት፣ በመከራ ጊዜም መዘመር አስፈላጊ ነው። የእግዚአብሔር ቤተሰቦች፣ በፈተና ሰዓትም መዘመር አስፈላጊ ነው። አንዳንድ ፈተናዎች የሚጠቅሙ ፈተናዎች አሉ። አንዳንድ ጠላቶች የሚጠቅሙ ጠላቶች እንዳሉ አታውቁም? ከወዳጅ የተሻሉ ጠላቶች እኮ አሉ። ከሳቅ የተሻሉ ልቅሶዎች አሉ። ከደስታ የተሻሉ ሐዘኖች አሉ። ከደስታ የተሻሉ ሐዘኖች አሉ። እንዲሁ ከተድላ ከደስታ የተሻለ ፈተና፣ ያ ፈተና የሆነ ገደል ሊያራምድ የመጣ፣ ሊያሻግር የመጣ ነው። ዮናስ በዚህ ውስጥ ሆኖ ወደ እግዚአብሔር ይጸልይ፣ ወደ እግዚአብሔር ይጸልይ ነበር። ወስዶ ወደዛች ሀገር ተርፎ አሁንም ዳግመኛ የእግዚአብሔር ቃል መጣ። የነገሩህን አስተምራቸው፣ ስበካቸው፣ ይችን ሀገር ስበክ አስተምር። ሰው እኮ ከእሱ ጋር ፍጥጫ የገባው፣ ውድድር የገባው የሚታገል ዮናስን ለእግዚአብሔር ድንጋዮች እንኳ ተነስተው መስበክ አልችል ብለው ነው። ወደ ቤተ መቅደሱ ሲገባ በአህያ ውርንጭላ ሆሳዕና በአርያም እያሉ በሚያመሰግኑበት ሰዓት ሰዎቹ አይሁድ ተነሱ አታደንቁሩን ብለው ሲነሱ ዝም ሲያሰኟቸው የቢታንያ ድንጋዮች አፍ አውጥተው ሆሳዕና በአርያም ያሉበት ዘመን ነው። እነዛን ድንጋዮች ማስነሳት እግዚአብሔር አቅቶት ይመስላችኋል? ዮናስንም እንዳይጎዳ ፈልጎ እንደ ኮበለለ እንዳይቀር፣ እንደተሰደደ እንዳይቀር ዮናስ ወደዚች ሀገር ሀገሪቱን ጠይቆ እሷ መሆኗን ሰው ወደዚች ሀገር የአንድ ቀን ጎዳና ተጉዞ፣ ወደዚች ሀገር የአንድ ቀን ጎዳና ተጉዞ ከገባ በኋላ ነነዌ ሀገር ትትገፈታ እስከ ሠሉስ ዕለት፣ እስከ 3 ቀን ድረስ ይቺ ሀገር መከራ ይበዛባታል እያለ ማስተማር ጀመረ። ከተራው ሰው እስከ ቤተ መንግስቱ ድረስ ተሰማ። እስከ ቤተ መንግስቱ ድረስ ተሰማ። የዮናስ ትምህርት፣ የዮናስ ስብከት። አስቡ፣ ምን ያክል አንደበት ነው በእውነቱ እስከ ቤተ መንግስት ድረስ ሰርጎ የሚገባ። ዛሬ የሐሰት ፖለቲካ ነው እስከዛ ድረስ የሚያቀነው እንጂ እስከ ቤተ መንግስት ድረስ የእግዚአብሔር ቃል ሰርጎ የሚገባ ቢሆን ሁሉም ከዙፋኑ ወርዶ ንስሐ ይገባና ሀገር ሰላም ትሆናለች። ንጉሱ በዚህ ሰዓት አዋጅ አሳወቀ። ሁሉም ማቅ እንዲለብስ፣ አመድ እንዲነሰንስ፣ ሙሽራ ከጫጉላ እንድትወጣ፣ ላም ከጥጃዋ፣ ሕፃን የእናቱን ጡት እንኳን እንዳይጠባ ንጉሱ አዋጅ አሳወቀ። እራሱ ማቅ ለብሶ አመድ ነስንሶ ከዙፋኑ ወርዶ እግዚአብሔርን በጸሎት ጠየቀ። እግዚአብሔርን በጸሎት ጠየቀ። ለ3 ቀን ያክል፣ ለ3 ቀን ያክል ከመብል ከመጠጥ ባል ሚስት ካልጋ ወርደው ተድላ ደስታ እንዳያደርጉ ሁነው መሬት ላይ ተኝተው ትቢያ ላይ አፈር ላይ ተኝተው እግዚአብሔርን ጠየቁ። እግዚአብሔር ሰይፉን ባፎት ቁጣውን በምሕረት መለሰው። የእነዚህ ሀገር ሰዎች ለጊዜው እሳት ቢወርድም የእግዚአብሔር ምሕረት ግን መለሰው። የመጣው እሳት ከላይ ነው፣ ይከብዳል። ከላይ የመጣው እሳት ዛሬ ሀያላን ሀገሮች አመድ የሆኑት ከላይ በመጣው እሳት ነው። ማን ሊመልሰው ይችላል? የጥበበኞች ጥበባቸው፣ የፈላስፎች ፍልስፍናቸው ከንቱ ሆነ፣ ከንቱ ሆነ። እግዚአብሔር የላከው እሳት ውሃን እንደ ቤንዚን እንደ ነዳጅ እንዲንቦገቦግ አድርጎ ያቃጥለዋል። የሚመጣው ከላይ ነው። ምሕረቱ ካልመለሰው። ለዚህ ነው ዳዊት ዘይገሥጾሙ ለአድባር ወይጠይሱ፣ እግዚአብሔር ተራሮችንም እንኳ ታላላቅ ከተሞችንም እንኳ በመዓት እጁ ቢዳስሳቸው ይጤሳሉ፣ ይንቦገቦጋሉ። በመዓት እጁ እኮ ነው የሚለው። ዘይገሥጾሙ ለአድባር ወይጠይሱ፣ ቢዳስሳቸው በመዓት እጁ ይነዳሉ፣ ይጤሳሉ፣ ይቃጠላሉ። ለምንድን ነው እሳቱ እምቢ ያለው? ለምንድን ነው ያስቸገረው? ሰው ሲያስቸግር ፍጥረታት ያስቸግራል። አዳም ካስቸገረ በኋላ ሌሎች ፍጥረታት ያስቸገሩት። አልበህ ጠጣን አርደህ ብላን ይሉት ነበር። ወደ ገነት እየገቡ እንስሳት አራዊት፣ እንስሳት አራዊት ወደ ገነት እየገቡ ስም ሁላ ያወጣላቸው የነበር አዳም ቋንቋቸውን አውቆ ጸባያቸውን ተረድቶ እንደፈለገው ቢታዘዙት እሱ ከበደለ በኋላ እምቢ አሉት። ባለቀንዶች በቀንዳቸው፣ ባለጥፍሮች በጥፍራቸው እንቁምብህ እያሉ ያስቸግሩት ነበር። ለምን? እሱ አስቸግሯል። እግዚአብሔር ኃጢአት ሰርቷል፣ በድሏል። አሁን ፍጥረታት በደሉት። ሰው ሲበድል ተራው ፍጥረት ይበድላል። ተራው ነገር ሁሉ ለሰው አስቸጋሪ ፍጥረት ነው። አስቸጋሪ ፍጥረት ይሆናል ተራው ነው። ሰው ካልበደለ ግን ፍጥረታት ሁሉ ለሰው ልጆች ይገዛሉ። ለሰለስቱ ደቂቅ የተዘጋጀው እሳት በዛ እነሱ ውስጥ ላይ ይመላለሱ ነበራል። ወረሃቡሰ ይመስል ከመ ወልደ እግዚአብሔር። መልአኩ ገብርኤልን እዛ ውስጥ አግኝቶት ከሕፃናቱ ጋር ንጉሱ አራተኛውስ የእግዚአብሔር ልጅ ይመስላል ብሎ ተደነቀ። እነሱን እያሰሩ የወረወሯቸው ሰዎች ግን ከገደሉ አፋፍ ላይ ሆነው ነደዱ፣ ተቃጠሉ። በእሳቱ ገደል ውስጥ ሆነው ግን እነዚህ ሰዎች ሳይቃጠሉ ረገጡት። ራሱ እሳቱ በረደላቸው፣ አራዊት ሰገደላቸው። እነዚህ ለእግዚአብሔር ከተገዙ አራዊትም እሳትም ባህርም እንዴ ሰው ለእግዚአብሔር ሲገዛ በባህር ላይ መንገድ አለው፣ በደመና ላይ ይሽከረከራል፣ በመብረቅ ላይ። እነ ገብረ መንፈስ ቅዱስ የመብረቅ ሰረገላ ነው የተዘጋጀላቸው። በዛ ነው ወዲያና ወዲህ ይሽቀነጠሩ የነበር ሰው ለእግዚአብሔር ሲገዛ። ሰው እነዚህ ሰዎች በድለው ስለነበር በኋላ ግን አቅማቸውን አይተው ሲመለሱ እግዚአብሔር ይችን ሀገር ከመዓት ከቁጣ መለሳት። ለትምህርት ያክል ለፈተና ያክል እሳት ወርዶ ታላላቅ ረጃጅሙንስ ዛፍ በልቶ ተመለሰ። ዮናስ ይችን ሀገር ከሰበከ በኋላ እስኪ የእግዚአብሔር ምሕረቱንም መዓቱንም አይበል ብሎ ከከተማዋ ዳር ሆኖ ይመለከታል። ሲተዋት ደግሞ አዘነ። ለምን አዘነ? ቅድም አልሄድም ያለበትን ምክንያት በዚህ ምክንያት አልሄድም አልገባምና አላስተምርም ያለበት ምክንያት በዚህ ምክንያት ለምን አዘነ? ግራቸውንና ቀኛቸውን የማይለዩ ሰዎች ሲጠፉ እኔ አላዝንምን እያለ እግዚአብሔር ሁሉ እኔም እኮ አዝናለሁ፣ ሰው ሲጠፋ አዝናለሁ እያለ እግዚአብሔር ከዮናስ ጋር ይነጋገራል።
ነነዌ በዚህ መልኩ የዳነች ናት። ያዳናት ብዙ ፈላስፎች ሊኖሩ ይችላሉ። እነሱ ይሆኑ ይሆን? ብዙ ጥበበኞች ሊኖሩ ይችላሉ። እነሱ ይሆኑ ይሆን? አይደለም፣ አይደለም። እግዚአብሔርን በጸሎት ጠየቁት። ተመለሱ። ስንመለስ ነው እናንተ ወደ እኔ ኑ፣ እኔ ደግሞ ወደ እናንተ እመጣለሁ በነቢዩ ላይ ያለው እግዚአብሔር ሲናገር። ስለዚህ እኛ ተመልሰን ወደ እግዚአብሔር ስንቀርብ ይቀበለናል። ዛሬ በሀገራችን የሚነደው እሳት አልጠፋ ያለ ለምን ይመስላል? ለምንድን ነው እሳቱ ነነዌ የሆነበት? ዮናስን አጣን ይሆን? ዮናሶች እምቢ ብለው ኮብልለው ይሆን ወይ? ለምንድን ነው? አይደለም፣ ዮናሶች አሉ። ከቤተ መንግስት ውስጥ ከተራው ድረስ ዝቅ ብሎ እግዚአብሔርን በጸሎት የሚጠይቀው ሰው ስለጠፋ፣ ስላልተመለሰ። እንመለስ። ሰው ከተመለሰ፣ ሰው ከኃጢአት ከራቀ መዓት ይርቀዋል። መዓት። ከዕለታት አንድ ቀን አንድ ነብር ከጫካ ወጥቶ ይዝናናል፣ ይጓዛል እና እየተጓዘ ሲሄድ ሰፊ የብረት እጥር ግቢ ያገኛል። የሆነ መጽሐፍ ላይ የተጻፈ ነው እና እዛ በብረት የታጠረ እጥር በሩ ክፍት ነበር እና በዚህ ውስጥ ሲያይ፣ ግራ ቀኙን ሲያይ ምንም ነገር የለም፣ ሰውም የለም። ገባና ሲገባ ይሄ የብረቱ በር ተዘጋ። እሱም እዛ እረፍት ወስዶ መጨረሻ ላይ ነቃና እወጣለሁ ሲል እጥሩም ብረት ነው፣ በሩም መዝጊያውም ብረት ስለሆነ ለመውጣት ተቸገረ። በኋላ አንድ ካህን ክህነታቸውን የሚገልጽ አለባበስ ለብሰው በዛ ሲሄዱ ይመለከትና እንዲህ አለ ነብሩ ይላል። እርስዎም የእግዚአብሔር ሰው ነዎት፣ እኔም የእግዚአብሔር ፍጡር ነኝ፣ እባክዎን ይክፈቱልኝ ብሎ ስመ እግዚአብሔር ጠራባቸው። ዝም ብለው አልፈውት እንዳይሄዱ ስመ እግዚአብሔር ጠርቷል። እንዳይከፍቱለት ከፍተው አስወጥተውት ማን በነብር ፊት ይቆማል? ነብር ቢኖረው ደም ተጎንጭቶ ስጋ ነጭቶ አይደል? ስለዚህ ተጨነቁ፣ አሰቡ። ግን ደግሞ ስመ እግዚአብሔር ጠርቷልና ያ ተጽዕኖ ፈጠረባቸው የእግዚአብሔርን ስም መጥራቱ። ወዲያ ወዲህ አይተው ከፍተው አስወጡት። ውሎ አድሯል። ነብሩ እዛ ውስጥ ውሎ አድሯል። የሚከፍትለት አጣ። በዛች አካባቢ ሰው የለም። መንገዱ ሁሉ ሰው ተርቧል። እኒህ ሰው ናቸው በዛች አካባቢ ያለፉ። ሰው በዛ በኩል አልፎ ያውቅ በዛን ሰሞን። ያን ጊዜ ወጣና ምን አለ? እስከ ዛሬ ድረስ ብዙ ቀን በረሃብ ነውና የሰነበቱት እርስዎን እበላለሁ ሲላቸው ሰውየው ተጨነቁ። ከጭንቀት ያወጣቸውን አስጨነቃቸው። ከረሃብ ሞት ያዳናቸውን ለሞት ጋበዛቸው። ማን? ነብሩ። ያን ጊዜ የሚያድናቸው ሰው የለም። በአራቱ አቅጣጫ ቢመለከቱ ሰው ምንም ነገር የለም። ምናልባት ሰው ሲመጣ ሲያይ ፈርቶ ይሸሽ ይሆን ብለው አሰቡ። ግን ሰው የለም። በአካባቢ ሰውን ሊያድነው የሚችል ሰው አለ? ሰው መሆኑ እግዚአብሔርስ ሰውን የሚያድነው ሰው ነው ብሎ እኮ ሰውን ሰው ያድነዋል ብሎ ነው። እኒህ ሰው ተጨነቁ። በየዋህነታቸው ምክንያት ለሞት ዳረጋቸው። አንዳንድ የዋህነት ለሞት ይጋብዛል፣ ለችግር ይዳርጋል አይደል? ስለዚህ ሰው ሲያጡ ምን አሰቡ? ቢያንስ አራዊት እንኳ ቢያስታርቁን ብለው አሰቡና ለመጀመሪያ ጊዜ አህያ መጣች። ከዛ አህያይቱ ለዳኝነት እንድትቀርብ ሲሉ ቀረበችና ተጠየቀች አህያ። እና አህያይቱ መልስ ስትሰጥ ምን አለች? እኔም ባለኝ እድሜ እስከዚህ ከልጅነት ጀምሬ እስከ ዛሬ ድረስ በጭነት ሰው ሳላሳዮች ነን፣ በአራዊትም ላይ እንዲህ በድለናል፣ በወፎችም ላይ ጫካ እየመነጠርን ለካ አሳደናቸዋል። እኒህ አራዊት ከዕለታት አንድ ቀን አንድ ዳኛ ተገኝቶ ቢያፈራርደን ምን ብለው ይፈርዱብን ይሆን? አህያይቱ እንዲህ አለች። ከዛ ካህኑ ጆሯቸውን ጭው የሚያደርግ ነገር ስለሰሙ ዝም አሉ። በሞታቸው አሰቡ፣ ፈረዱ። ሁለተኛ ውሻ መጣ። ለውሻ ለአህያይቱ የቀረበላት ጉዳይ ሲቀርብለት ውሻውም ከአህያይቱ የተሻለ ነገር ምንም አላለም። እኔም እድሜ ልኬን ሳገለግል የኖርሁት ቤት እየጠበቅኩ እኔ እንቅልፍ አጥቼ ስጮህ እያደርኩ ቤተሰቦች ተኝተው አንቀላፍተው ያድራሉ። ዛሬ ግን ሰውነቴ ሲሸበሸብ፣ ፀጉሬ ሲመለጥ አዲስ ሌላ በሽታ ሊያመጣ ይችላል ብለው አስወጥተው ጣሉ። ስለዚህ ለሰው መራራት አያስፈልግም። መቼም ሶስተኛ የሆነ ሽማግሌ ቢመጣ የተሻለ ቢናገርም እንኳ የሁለቱ ያመዝናልና እኒህ ካህን መበላታቸው ነው። ያን ጊዜ ነብሩ ያፏሽካል፣ አፉን ይከፍታል፣ እግሩን ያፍታታል፣ ጥርሱንና ጥርሱን ያጋጫል፣ ምላሱን እያወጣ እስከ አፍንጫው ድረስ ይልሳል። ጎመጀ እኒህን ካህን ይበላል። ጎመጀ። ሶስተኛ ላይ ቀበሮ መጣች። መቼም ቀበሮ በሰው ላይ በደል ይኖራል። በድሏት የሆን ሰው እንደ ውሻ እንዳህያ ለእሷም ቀረበላት። ሲቀርብላት ምን አለች? የምትነግሩኝ ሁሉ ግልጥ አልሆነልኝም። እስኪ መጀመሪያ እንዴት ነበረ? በተግባር አሳዩኝ። በተግባር አሳዩኝ። ነብሩ የት ነበር? ካህኑስ የት ነበሩ? እስኪ በተግባር አሳዩኝ። ነብሩ በተግባር ሊያሳይ ሰተት ብሎ ሲገባ ያ የብረት መዝጊያ ተዘጋ። ካህኑ ተመልሰው በቦታቸው ቆሙ። ያን ጊዜ ቀበሮ ጠቀሰችና ሂድ ወደ መጣህበት አለቻቸው። ተመልሰው ከኃጢአት እንመለስ፣ ከኃጢአት ስንመለስ እንድናለን፣ ሀገራችን ትድናለች። ወስብሐት ለእግዚአብሔር።